ይቺ ልጅ የተናገረችው ቅናት ሳይሆን ምክር ነው። ምከረው ምከረው፣ እምቢ ካለ እምቢ ካለ እናንተ ጨርሱት። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። እንደ ሁሌውም ለምትሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም የልመድባችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣሁት ርዕስ እንደምታዩት ትንሽ ብቆይም ፋሲካ ሰሞኑን የሰራችውን ቪዲዮ አይታችኋል። ለእኛ ለማዳም ቅመሞች ምክር ነው የመከረች። ምክር ብራችሁን የምታወጡበትን እወቁ፣ መስጠት ያለባችሁን እወቁ። ምን አይነት ሰው ነው መሰጠት ያለበት፣ መሰጠት የሌለበት ምን አይነት ሰው ነው የሚል ምክር ይዛ መጣ ነበረ። ብዙዎቻችን ብድግ አድርገን ቅናት ነው፣ ምቀኝነት ነው፣ ማድሬሽ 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 በቃ ያልተባለ ነገር የለም። እንደኔ አስተያየት የሁሉም አስተያየት ይለያል። ሁሉም እንደፈለገው ሊፈስረው ይችላል። ግን ፋሲካ እመኑኝ በማንም በምንም አትቀናም። ምክንያቱም ሁሉንም ነገር አይተዋለች። የማዳም ቅመምነትን አይተዋለች። ከዚያም ህዳ ትዳሯን ይዛ አይተዋለች። ከዛም የሁለት ልጆች እናት ነች፣ አይተዋለች። በማንም አትቀና። እንዲያውም ልንቀና የሚገባን እኛ ነን፣ በሷ ማለት ነው። ቅናት ስላችሁ ጥሩ ቅናት፣ ሰይጣናዊ ያልሆነ ቅናት፣ አሲድ ያልሆነ ቅናት ማለት ነው። አሲድ ያልሆነ ቅናት መቅናት የሚገባን እኛ ነን እንጂ እሷ በማንም አትቀናም። ምክንያቱም ሁሉን ነገር አይተዋለች። ዩቲዩብንም ከማንም በፊት አይተዋለች፣ እየሰራችበት ነው፣ አሁንም አለች። ገባችሁ አይደል? ስደቱንም አይተዋለች፣ ትዳሩንም አይተዋለች። የልጅ እናት መሆን ራሱ መባረክ ነው። ያውም የሁለት ልጅ እናት ከአንዱ አይሉ የሁለት ልጅ እናት ማሻአላህ ተባረከላህ፣ አላህ ያሊላሃ ወይ ከብርልሃ። የልጅ እናት መሆን ራሱ መባረክ ነው። የወለደ ያውቀዋል። አልሐምዱሊላህ ረብል ዓለሚን። እኔም አንድ ልጅ አለኝና የልጅ እናት መሆኑ ራሱ መባረክ ነው፣ መባረክ ነው። ስለዚህ ፋሲካ ቅናታም ብላችሁ የሰራችሁ ያው ሁሉም እንደፈለገው ሊፈስረው ይችላል። ግን እኔ የምላችሁ ፋሲካ በማንም እንደማትቀና ነው። ምክንያቱም ሁሉን ነገር ያየችው ስለሆነ ሰው እኮ ባላየው ነው የሚቀና። ገባችሁ አይደል? ሰው አሁን ባላየው ነው የሚቀና እንጂ ባየው ነገር ስደትን አይተዋለች፣ የማዳም ቅመምነትን አይተዋለች፣ ዩቲዩብን አይተዋለች። አሁንም እየሰራችበት ነው፣ ይዘዋለች፣ ትዳሩን ይዘዋለች፣ ልጆቿን ይዛለች። ስለዚህ አሁን ይቺ ልጅ በምን ነው የምትቀናስ? ምንስ ያስቀናታል? እንደው ምንስ ያስቀናታል? በምንስ ነው የምትቀና? ተናግሬያለሁ። ምከረው ምከረው እምቢ ካለ ጨርሱት እናንተ። አልጨርሰውም፣ እኔ አልጨርሰውም፣ በጭራሽ አላደርገውም። ለማንኛውም ውድ ቤተሰቦች ፋሲካ ከመጥፎ ጎኗ ይልቅ ጥሩ ጎኗ ያስደስተኛል። እኔ ከምር ግን አንዳንድ ሰው ጥሩ ነገር ማስደስተው ሰው አለ፣ ወይም አንድ ነገር በፈለገው የሚፈስረው ማለት ነው። እሱ እንደፈለገ ርዕስ ሰጥቶ እንደፈለገ ማንሸራሸር የሚችለው ነገር ላይ ነው አሁን የደረስን እንጂ ፋሲካ ቅናታም የምትሉ ልጆች ፋሲካ በጭራሽ አትቀናም። እንደውም ልንቀና የሚገባን እኛ ነን፣ በሷ ማለት ነው። ልንቀና የሚገባን እኛ ነን። የልጅ እናት ማለት ቀላል አይደለም። ምድረ ሸቃሊት እኔን ጨምሮ፣ ምድረ ሸቃሊት እኔን ጨምሮ ልቅስ የማዳም ቅመምነትን ወገፍ እናድርግና ስደት ስደት ነው፣ ስራ ስራ ነው፣ ገንዘብ ገንዘብ ነው፣ መቼም አይሞላም። በጊዜያችን እንጠቀምበት፣ እናግባ፣ እንውለድ። ልጅ ወልዶ ማሳደግን የመሰለ ነገር የለም። ስደት መቼም አያልቅም። ስለዚህ ምድረ ሸቃሊት እኔን ጨምሮ በጊዜያችን እንጠቀምበት። ፋሲካ ያለቻቸው ቅናት ሳይሆን ምክር ነው፣ ምክር ነው። በቃ አንድ ሰው እኮ ምክር ሲሰጥ ያን ምክር በፈለገው ሳይሆን መፈሰር ያለበት በቃ የሚሆነውን ተቀብሎ የማይሆነውን ደግሞ መተው ነው። አትምከሩን፣ በቃ አትምከሩን። ለምን ሪቁቁ ሪቁቁ ሪቁቁ? ያው ለስራ እንደሆነ ይገባኛል፣ ለዩቲዩብ ሽቀላ እንደሆነ ይገባኛል። ይሁን ግን ቢሆንም ደግሞ ዩቲዩብ ለመስራት እኮ የግድ በክፋት መሆን የለበትም። ያው እኛ ለምዶብን የአንድ ሰው ክፉ ሲሰራ ያን ነገር ሄደን እናያለን አይደለ? ጥሩ ሲሰራ የማናበረታታውን ክፉ ሲሰራ ግን ወይም የሆነ ጥሩ አይደለም የተባለ ነገር ሲሰራ ሄዱና እዩት፣ like ኡን፣ እይታውን። እይታው በጣም over ነው የሚሆን። አንድ ሰው በጣም ጥሩ ሰራ ከተባለ ደግሞ እይታውን እዩልኝ እንግዲህ የትና የት ነው ጥሩ የሚሰራና መጥፎ ስድብ ምናምን ያለበት አካባቢ እንወዳለና እንደዚህ ምናምን። ስለዚህ ለዩቲዩብ ስራ ምን ሊሆናል ያላችሁት ከልባችሁ ላይሆን ይችላል። ፋሲካ ቅናተኛ ናት ያላችሁት ማለት ነው። ከልባችሁ ነው። እስቲ comment አስቀምጡ። የምር የምር ፋሲካ ቅናተኛ ናት? እስቲ comment ላይ አስቀምጡ። አዎ ቅናተኛ ናት ካላችሁኝ ምክንያት እስከ ምክንያቷ ቁጭ አድርጉልኝ። አዎ ፋሲካ ቅናተኛ ናት ያላችሁ ቪዲዮ ብዙ የሰራችሁ፣ አይ ለዩቲዩብ ነው ያው የምንሰራው ስለሌለን ለዩቲዩብ ስራ ነው ይሄንን ርዕስ ይዘን የገባን እንጂ ፋሲካ ጥሩ ሰው ናት ብላችሁም comment ላይ አስቀምጡ። እኔ ግን ፋሲካ ቀናተኛ አይደለችም ነው የምልህ። ምክንያቱም ቅድም ተናግሬያለሁ፣ ግን ልድገምላችሁ ግድ የለም። ምክንያቱም ይች ልጅ ብዙ ነገር አይታለች፣ ስደትን አይታለች፣ የመዳም ቅመምነትን አይታለች፣ ማግባትን አይታለች፣ መውለድን አይታለች። የሁለት ልጆች እናት ነች። ማሻአላህ ተባረከላህ። አሁን ከዚህ የበለጠ ምን ያስቀናል? ዩቲዩብን አይታለች። በፊትም ስትሰራ ነበረ፣ አሁንም እየሰራች ነው። እሺ ከዚህ የበለጠ ምን ኑሮ ነው ፋሲካ የምትቀና? ከዚህ የበለጠ ነገር የልጅ እናት ከመሆን የበለጠ ነገር ያውም የሁለት ልጅ እናት አላህ ያሳድግላት፣ ለቁም ነገር ያብቃላት፣ የሚጠቅማት ያድርግላት። ከዚህ የበለጠ ምንም ያስቀና ነገር ምን በምን ትቀናለች እቺ ልጅ? አሁን እንደው ቀናች ብንልስ በምን ትቀናለች? ባጭሩ ምክር ነው የመከረች። በቃ ብር ገንዘብ ደግሞ ስለምታውቁ ነው። ገባችሁ አይደል? ይችን ብር እንዴት አድርገን እንደምናገኛት እንዴት ለፍተን እውነቷን ነው ተናግራለች። አንቺ ሸቃለ፣ አንቺ ማድሬሽ፣ አንቺ ማድሬሽ ተብላችሁ ነው ብራችሁን የምታገኙ። ከልብ ሀይዋን ተብላችሁ ነው ብራችሁን የምታገኙ። በስንት ተንገላታችሁ ነው ብራችሁ። እኔ አዳምጫታለሁ በስርዓት። ይሄንን ሁሉ ለፍታችሁ ያገኛችኋትን ብር አጠራቅሙ፣ ያዙ፣ ኑ ወደ ሀገራችሁ እንደኔ ውለዱ፣ ክበዱ ነው ያለች። እስኪ ከዚህ የበለጠ ምንድን ነው የተናገረች ይቺ ልጅ ቅናታ የምትባልበት ማለት ነው። ውለዱ፣ ክበዱ፣ ኑ እንደኔ ብራችሁን ያዙ ስላለች፣ ብር መስጠት ያለባችሁንና የሌለባችሁን እወቁ ስላለች ነው አይደል? አንድ ሰው እንደንየው ነው። ብሩ የሰራበት ብር ነው። እንደፈለገ ማድረግ ይችላል፣ መብቱ ነው። ማንም አይከለክለውም። ግን ደግሞ እሷ ስለነበረችበት ነው፣ ስደትን ስለነበረችበት አንድ ብር ብትሆን ካላግባብ ብትወጣ ትጎዳለች። ስለዚህ ይሄ ያንን ነው ምክር የሰጣች እሷ፣ የሚፈልግ የያዘው የማይፈልግ አያዘው ብላ ማለት ነው። ስለዚህ የምንፈልግ ምክሯን እንቀበለው፣ የማንፈልግ ደግሞ በቃ እንዝለላት እንጂ አሁን ምን ቅናት ያስብላል? ወላሂ ቢላሂ ምን ቅናት ያስብላል ማለት ነው። እኔ ፋሲካ በጣም ነው የምወዳት። አላውቃትም፣ አታውቀኝም። እሷ በተለይ አታውቀኝም። እሷን ብላለች፣ እናንተ ናችሁ እንጂ የምታውቁን ዩቲዩበሮች እኛ አናውቃችሁም ብላለች። እውነቷን ነው። እሷ አታውቀኝም፣ እኔ ግን አውቃታለሁ። አታ አካባቢያችን እኔ ጎጃም ባህር ዳር አካባቢ ነኝ። እሷ ምን ነበር ስሙ ቡታጅራ ደቡብ ምናምን አካባቢ ቡታጅራ፣ አዎ የቡታጅራ ልጅ ነች። እዛ ደቡብ አካባቢ ማለት ነው። እኔ ደግሞ ጎጃም ባህር ዳር ነው። የትና የት በጣም ርቀት አለው ማለት ነው። አንተዋወቅም፣ ግን በዩቲዩብ አውቃታለሁ። ብዙ ጊዜ እከታተላታለሁ። እንደዛ ስለሆነ ፋሲካ የምትቀናበት አንድም ነገር የለም። አልደግመውም። ፋሲካ የምትቀናበት ምንም ነገር የለ በጭራሽ። እንደውም መቅናት ካለብን እኛ ነን በሷ መቅናት ያለብን። ገባችሁ አይደል? አባባሌ መቅናት ካለብን እኛ በሷ እንቅና። ገባችሁ አይደል? ምክንያቱም ዛሬ አግብቶ ወልዶ ትዳሩን ይዞ መቀመጥ የሚፈልግ ስንት ሰው ነው? አላህ ሀገራችን ሰላም ያድርግልን። ዋናው ደግሞ አላህ ሀገራችን ሰላም ያደርግልን ያ ረብል ዓለሚን፣ አገሯን ሰላም ይመልስልን እና ሁላችንም ሄደን ልክ እንደሷ ከባዶ ወሬ ልቅ አግብተን ትዳራችን ይዘን ልጆቻችን እንውለድ። ገንዘብ ብቻውን ማፊ ፋይዳ። ሚሊየን ብታጠራቅሚ ካለ ልጅ፣ ሚሊየን ብታጠራቅሚ ካለ ትዳርሽ፣ ጊዜሽ ካለቀ በኋላ ብታገቢ ብዙ ነገር አይመችሽ፣ ያለ እድሜሽ የሆነ ብቻ የሚምታታባችሁ ነገር አለ ጊዜ ከሄደ ማለት ነው። ስለዚህ ሁላችንም በጊዜያችን እንጠቀም። በድጋሚ ስለምሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም ይልመድባችሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።